Safe የሆነ environment ወይም ደግሞ ለበሽተኛ ወይም ለሙያተኛ ምቹ የሆነ environment መፍጠር ነው ዋናው ትልቁ ማለት ነው። ይህ አንዱ በጤና ጣቢያ ውስጥ አንዱ ዋናው ስታንዳርድ እሱ ነው። ይህንንም በእንግሊዝኛው CASH ብለን ነው የምንጠራው። CASH ወይም ደግሞ አጠቃላይ ጽዱና ማራኪ environment መፍጠር ነው ትልቁ። እና ይህንን ጽዱና ማራኪ environment ወይም አካባቢን ለበሽተኛም ሆነ ለሙያተኛ ምቹ የሆነ environment ወይም አካባቢ ለመፍጠር በጣም ብዙ አስቸጋሪ ነገሮች ያው ገጥመውናል። የመጀመሪያው ይሄ ከትንሹ ጎርፉ ከመግባቱ በፊት ስንነሳ ማለት ለዚህ ራሱን የቻለ ቋሚ የሆነ በጀት ያስፈልገዋል። ይህም በጀት በተከታታይ ማለት የድጎማ በጀት ከወረዳው በተከታታይ ለዚህ የሚሆን በጀት ሲጠየቅ ወረዳው በተከታታይ ይህንን ጉዳይ መመለስ አልቻለም። እኛ እንዲያውም ከዋና አስተዳዳሪ እስከ ምክትል አስተዳዳሪ ድረስ ከጥሩ ብንጀምር ማለት ነው። አሁን እንደምታዩት ጥር የለውም እና ይህንን ደግሞ በእኛ በራሳችን አቅም መገንባት ስላልቻልን እንዲያውም ከሙያተኛ እኛ ያለን እንዲያውም ፈቃደኛ የሆነ ሙያተኛ የወር ደመወዙን ሁሉ እስከ መስጠት ድረስ ቃል ገብቶ በተወሰነ መጠን እኛ ብር ብናዋጣ እነሱ እናንተ ደግሞ የቻላችሁትን ያህል አግዙን ብንል እስካሁን ድረስ መቀረፍ አልቻለም። ከዛ የባስ ብሎ ይህ ጎርፍ መጣ። ያው ቦይ ነው የምታዩት እንግዲህ ያው እናንተም እያያችሁት ነው። አሁን even ጽዳቶች ምኑን አሁን እዚህ ጋር ይህንን የትኛውን ያህል ያጸዱታል? ሙያተኞች ተሰብስበን ራሱ እናጽደው ብንል ምንም የሚጸዳ ነገር አይደለም። ስለዚህ ይሄ በሽተኛው ሙያተኛው ያው እስከ ጫማ እግሩ እየተነከረ ነው የሚሄደው እና በጣም ይሄ እንደገን ሰውን ጤናማ እናደርጋለን ብለን ወደዚህ እየሰበሰብን እንደገን በሽተኛ እያደረግን ነው መልሰን ምንልክ ብልም አልሳሳትም። እና የጤና ጣቢያ ኃላፊያችን አቶ መልኬ ለሚመለከተው አካል በተለይ ለመዘጋጃ ከአንዴ እስከ ሁለቴ ድረስ ሪፖርት አድርጓል። ግን በጭራሽ እንኳንስ አይደለም ምላሽ ሊሰጡን ቀርቶ መጥተው እንኳን ምን እንደሆነ ራሱ ማየት አልቻሉም።
አካባቢው የሚነሳው ጎርፍ የአካባቢው ህብረተሰብ ብሎም ተቋማትን ጉዳት በማያደርስበት መልኩ መፍትሄ አብሮ መፈለግ ያለበት ይመስለኛል እኔ እስከማውቀው ድረስ። ይህ መንገድ ግን እሱን ታሳቢ አድርጎ የተሰራ አይደለም። የከተማው አጋማሽ ከፍርድ ቤት አካባቢ ጀምሮ ከዚህም በኩል እንደዚህ የሚመጣው ጎርፍ ሙሉ ለሙሉ ምንም አይነት መፍትሄ ሳይቀመጥለት ምንም ኃላፊነት በጎደለው መልኩ ይህ መንገድ ተሰርቷል። ከዛ በኋላ የከተማው ጎርፍ እንዳለ እኛ ተቋም ነው የገባው። ችግሮችን አድርሶብናል። እንደሚታየው ከዛ ጀምሮ ያለው መሬት በጣም ጎድጉዷል። አምቡላንስ ማንቀሳቀስ፣ ታካሚዎችን ማንቀሳቀስ በማንችልበት ደረጃ እየጎደጎደ ነው ያለው። ገና እንግዲህ ሰኔ ነው ያለው፣ ዛሬ ሰኔ መጨረሻ ላይ ነው ያለ ነው። ከዛ በዘለለ በደለል ተሞልቶ እያንዳንዱ ditch ቦይ የተቋሙ የውስጥ ለውስጥ ditch ቦይ በደለል ተሞልቶ በመድኃኒት ክፍሎች፣ ፋርማሲ፣ ካርድ ክፍል እና ክፍሎች ላይ በሙሉ ጎርፍ እየገባ ነው ያለው። እስከ ወገቡ ድረስ ህንጻው እስከ ወገቡ ድረስ ዝናብ በሚዘንብበት ሰዓት በጎርፍ ይያዛል። ስለዚህ አገልግሎት ለመስጠት በጣም እየተቸገርን ያለን። Even የከተማ ሙሉ ቆሻሻ፣ ፌስታል፣ እንዲህ እንዲህ የመሳሰሉ ነገሮችን በሙሉ ሸክፎ ደለሉን ጨምሮ የመንገዱን ደለል ጨምሮ እኛ ተቋም ውስጥ ነውና እየጣለው ያለ። ሽንት ቤታችን እየሞላ ነው። ተቋማቶቻችን በየቀኑ በደለል ማስወገድ ስራን እየሰራን ያለ ነው። ስለዚህ ጽዱና ማራኪ የሕክምና ቦታ መፍጠር አልተቻለም። እንደምታዩት ታካሚዎች እዚህ ውስጥ ሲንቀሳቀሱ በጣም ተጠንቅቀው ትልቅ የሆነ ደለላማ የገጠር መንገድ ውስጥ እንደሚንቀሳቀሱ አይነት ሆነው ነው እየተንቀሳቀሱት ያሉት። ይህን ችግር ለመፍታት እኛ የአቅማችን ሞክረናል። ለሚመለከተው ሁሉ ችግሩን ለማስረዳት ሞክረናል። መዘጋጃን በጽሁፍም በደብዳቤም በአካልም ሄደን ለማስረዳት ሞክረናል። Even አስተዳደር አካባቢ ያሉ ሰዎችን በተለያየ ምክንያት በስራ ባናገኛ በእንትን ባንልም ለሄደን በስልክም ለማስረዳት ሞክረናል። ግን እስካሁን ድረስ ጠብ የሚል መፍትሄ የመጣ የለም። Even ጊዜያዊ መፍትሄ እንኳን ማስቀመጥ ፈልገ አስበን ነበር። ጊዜያዊ መፍትሄ ይህንን ላይ መቆፈር መፍትሄ ሊሆን አይችልም። እንደተባለው እዛ ጋር ጀምሮ የ slope ችግር አለበት። አይተው ከሆነ አሁን የ slope ችግር መኖሩ የሚያሳይ ከሰሜንም ከደቡብም ያለው ጎርፍ ወደዚህ ይመጣል። In a sense መሀሉ ላይ ችግር አለበት። So permanently ከመንገዱ ቀኝ ጠርዝ በኩል በተለይ ጎድጎድ ያለ በደንብ በቃ ጠንከር ያለ ditch ቦይ ተሰርቶለት ይህንን ረባዳማውን ቦታ እንዲያልፈው የሚደረግበት አግባብ ከሌለ ተቋሙን በባለቤትነት እንትን እኛ ብንይዘውም ሁሉም የህብረተሰብ የዚህ ወረዳችን ላይ ሆስፒታላችን ነውና ይህን የዚህ ተቋም ውድቀት የሁሉም ማህበረሰብ ውድቀት ነው፣ የሁሉም አመራር ውድቀት ነው። ስለዚህ በአጭር ጊዜ መፍትሄ ካልተፈለገለት በጣም አስቸግሮናል።
ይሄ ደግሞ የጤና ጉዳይ ማለት ለደቂቃ እንኳ ሀብታም አይሰጠውም፣ ጤና በራሱ ማለት ነው። ስለዚህ ማመልከቻ አስገብተዋል። ጎርፍ በላብን፣ መድኃኒቱ ሙሉ አበላሸብን ብለው። ስለዚህ ያው ይሄ የተፈጥሮ ጉዳይ ነው፣ መከላከል ማንችለው ጉዳይ ነው። ግን ይህንን ደግሞ ሰው ሰራሽ በሆነ መንገድ፣ ያ ማለት መጀመሪያ መንገዱ ሲሰራ ሙሉ በሙሉ ዲዛይን ሲያዝለት ditch ቦይ የለውም፣ ባህላዊ ditch ነው የሚል ዲዛይኑ ላይ። ስለዚህ ይህንን ባህላዊ ditch አጠናክረን ቆፍረን ውሃው ጎርፉን ቢያንስ ወደ ሆነ ቦታ ማፋሰስ መቻል ግድ ይልብናል። እሱነን በነገው ዕለት ማህበረሰቡን አዝዘን የምናስቆፍርበትን መንገድ እንትን እንላለን። ስለዚህ ይህንን የተፈጥሮ ጉዳይ ምንም ማቆም ባንችልም ግን በዚህ መንገድ መከላከል እንችላለን። የእነሱን አቤቱታም ሰምተን የህዝባችን እንትን መፍትሄ እንሰጣለን ነው የምለው። ስለዚህ በነገው ዕለት ditch ቦይ ቆፍረን ሙሉ ጎርፉ የሚሄድበትን መንገድ እናመቻቻለን።